ነገር ለመጎብኘት ነው።
እንግዲህ ቀደም ብለህም ጠቅሰኸዋል። ላሊበላ ለበርካታ ወራት ጦርነት ሲካሄድባቸው ከነበሩ ከተሞች መካከል አንዷ ናት። የተኩስ ልውውጡ ጋብ ካለ ገና አንድ ወር ቢጠጋው ነው። ይህ ሁሉ ባለበት ሁኔታ ሰዎች ለጉብኝት ወደዛ ከተማ ለማምራት ለምንድን ነው የፈለጉ?
ጥሩ፣ እንግዲህ ሀብታሙ፣ እንደሚታወቀው የጠቅላይ ሚኒስትሩ ጥሪ ይታወቃል። በውጭ የሚገኙ ዳያስፖራዎች እንዲሁም ደግሞ የሌሎች አገራት ጎብኚዎች፣ የኢትዮጵያ ወዳጆች ያሏቸው በኢትዮጵያ መጥተው ጉብኝት እንዲያደርጉና በተለይም እነ ላሊበላን እና የመሳሰሉትን እንዲጎበኙ፣ የገና በዓልን በተለይ በከተማዋ እንዲያከብሩ ያደረጉት ጥሪ ይታወቃል። እንግዲህ በዋናነት ዳያስፖራዎችም ሌሎችም የህብረተሰብ ክፍሎች ይህንን ጥሪ በመቀበል ነው ወደ ከተማዋ የሚመጡበት ምክንያት ማለት ነው። ከዚያም ባለፈ እንግዲህ የለመዱትን ነገር አለ። ሃይማኖታዊ በዓላትን በተለይም የገና በዓልን በላሊበላ ማሳለፍ የለመዱት በመሆኑ በዚህ ምክንያት እንደሚመጡም ነው የሚናገሩት ማለት ነው። ከላሊበላና አካባቢው ሰላም መሆኑን ለዓለም ህብረተሰብ ማሳየት ስለምንፈልግም ነው የመጣ ነው፣ ወደ ላሊበላ መምጣትን የመረጥነው የሚል አስተያየት እየሰጡኝ ያሉ። እንግዲህ ከዛ ባለፈ የአማራ ክልል የባህልና ቱሪዝም ቢሮ ኃላፊ አቶ ጣሂር መሐመድን አናግሬያቸው ነበር። እዚሁ ላሊበላ ከተማ ውስጥ አግኝቻቸው እርሳቸውም እንግዲህ የሚሉት እጅግ በርካታ ጎብኚዎች እንደሚመጡ ነው የነገሩኝ። እኔም እንደተመለከትኩት በርካታ ጎብኚዎች በከተማዋ እየተንቀሳቀሱ ነው የሚገኙት። ምንም እንኳን በከተማዋ የተለያዩ የመሰረተ ልማቶች አሁንም አገልግሎት ባይሰጡም መብራትን ጨምሮ የኢንተርኔት አገልግሎት ማግኘት ይቻላል። ከዛ ባለፈ የመብራት አገልግሎት ግን እስካሁን ድረስ በከተማዋ መመለስ አልቻለም። ከዚያም ጋር በተያያዘ የምሽቱ ድባብ በላሊበላ ያን ያክል ደማቅ የሚባል አይደለም። ከዛ ባለፈ ግን በርካታ ጎብኚዎች አሁንም እየገቡ ነው የሚገኙት። ጋሸና አካባቢ አቅንተን ነበር፣ ከላሊበላ 64 ኪሎ ሜትር ያክል ርቀት ላይ የሚገኝ፣ ከዛ ከተማም ጭምር በእግራቸው ጭምር የሚመጡ የሃይማኖት ተጓዦችን ወይም ደግሞ በዓሉን ለማክበር ወደ ከተማዋ የሚመጡ ጎብኚዎችን መታዘብ ችለናል ማለት ነው።
እጅግ በጣም አመሰግናለሁ። ኬኔዲ አባተ የቪኦኤ ዘጋቢ በላሊበላ ከተማ ውስጥ ትገኛለህ። በታሪካዊቷ የላሊበላ ከተማ የዘንድሮው የገና በዓል አከባበር ምን እንደሚመስል ነገና ከነገ ወዲያ ባሉ ዝግጅቶቻችን መካከል በድምፅና በቪዲዮ የታገዙ ዘገባዎችን እንደምትልክልን እገምታለሁ። ለአሁኑ በእጅጉ ነው የማመሰግነው። መልካም ምሽት ይሁንልህ።
አመሰግናለሁ ሀብታሙ። መልካም ጊዜ።
አመሰግናለሁ ኬኔዲንና ሀብታሙን። ተከታዩም ዘገባ እዚያው አካባቢ ያቆየናል። ከ150 በላይ የሚሆኑ የዳያስፖራ ማህበረሰብ አባላት፣ ዲፕሎማቶችና የውጭ መገናኛ ብዙሃን ባልደረቦች የሚገኙባቸው ቡድኖች በጦርነቱ ጉዳት የደረሰባቸውን የአፋርና የአማራ አካባቢዎች ጎብኝተዋል። በመልሶ ማቋቋሙ ስራ ውስጥ እንደሚሳተፉና ወደ የመጡበት ሲመለሱም የደረሰውን ጉዳት ዓለም አቀፉ ማህበረሰብ እንዲገነዘብ ለማድረግ እንደሚጥሩ ገልጸዋል። መስፍን አራጌ ዝርዝር አለው።
በከፍተኛ የመንግስት አመራሮች አቀባበል የታጀበው የአፋር ጉብኝት በጦርነቱ ጉዳት ደርሶባቸው በተለያዩ መጠለያ ተቋማት የተጠለሉ ተፈናቃዮችን ጎብኝቷል። በጦርነቱ የህወሓት ኃይሎች ዘረፋና ውድመት ፈጽመውባቸዋል የተባሉ ተቋማትን ቃኝተዋል። እንደ ውጭ ጉዳይ ሚኒስቴር የዲያስፖራ ኤጀንሲ ዲፕሎማትና የጉብኝቱ አስተባባሪ ደጉ ደስታ መግለጫ፣
በውጭ ጉዳይ ሚኒስቴር ውስጥ ያሉት አምባሳደሮች አሉ፣ ዲፕሎማት ሰራተኞች በውስጡ የያዘበት condition አለ። የኢትዮጵያ ተወላጅ ያልሆኑት ግን ከአሜሪካና ከአውሮፓ ሀገራት ይሄንን አፍሪካ ማለት ይሄ ሀገሬ ናት፣ ኢትዮጵያ ደግሞ ያውም የተገኘንባት ሀገራችን ናት በሚል ስሜት ከብዙ ሀገራት የሌላ ሀገር ዜጎች የመጡበት condition አለ። እንደዚሁም ደግሞ በኡጋንዳ የኢትዮጵያ አምባሳደር በሳቸው የሚመራ የጋዜጠኞች ማህበራት በርካታ ሰዎች ናቸው የተገኙት በአጠቃላይ ማለት ነው።
በአካባቢው የደረሰውን ውድመት ብቻ ሳይሆን የኢንቨስትመንት አማራጮች የተመለከቱት ጎብኚዎቹ ዛሬ በደሴ ከተማ የህወሓት ኃይሎች ጉዳትና ዘረፋ ፈጽመውባቸዋል በሚባሉት ቦሩ ሜዳና ደሴ ሪፈራል ሆስፒታሎች እንዲሁም በወሎ ዩኒቨርሲቲ ደሴ ግቢ ቆይታ አድርገዋል። ከአሜሪካ ሎስ አንጀለስ የመጡትና የህግ፣ የዓለም አቀፍ ፖሊሲና የትምህርት ባለሙያ የሆኑት ዶክተር ታዲዮስ በላይ በንጹሐን ዜጎች ላይ የደረሰው ሞት፣ አካል ጉዳትና መፈናቀል፣ በአገልግሎት ሰጪ ተቋማትም ላይ የተፈጠረው ዘረፋና ውድመት ስሜት የሚጎዳ ነው ሲሉ ነበር የገለጹት።
ስሜቱ በጣም ከባድ ነው ለመግለጽ፣ የእውነት በጣም emotional ነበርን ሁላችንም። Of course ይሄ ነገር እዛ ሆነን በቴሌቪዥን፣ በቪዲዮ፣ በፎቶ መልክ አይተነዋል። ነገር ግን ደግሞ እዚህ መተህ ደግሞ ስታየው ወገናችን ላይ እዚህ ምንም የሌለበት፣ ፖለቲካ ውስጥ የሌሉበት፣ ገበሬውን አፈናቅለው፣ አርብቶ አደሩን አፈናቅለው ሜዳ ላይ ነው ጥለውት የሄዱት። ንብረቶች ተዘርፈው፣ እነዚህ የመንግስት ተቋማትም ቢሆኑ የሚያገለግሉት ህዝብን ነው። ምስኪኑን ህዝብ፣ ይህንን ድሀ ህዝብ ነው እያገለገሉ ያሉት። እና በዚህ ደረጃ እንደዚህ በጣም እጅግ በጣም አሰቃቂ የሆነ፣ በጣም አጸያፊ የሆነ ድርጊት ሰርቶ በመሄዳቸው የእውነት በጣም ሁላችንም ተሰምቶናል። በጣም እጅግ በጣም አዝነናል።
በፈረንሳይ ሀገር ፓሪስ ከተማ ውስጥ በዩኒቨርሲቲ መምህርነት የሚያገለግሉት ፕሮፌሰር ብዙነሽ ታምሩም በተለይ በወሎ ዩኒቨርሲቲ ላይ የደረሰውን ጉዳት የሚያስቆጭ ነው ይላሉ።
ለእኔ እንግዲህ ዩኒቨርሲቲ ፕሮፌሰር እስከሆንኩ ድረስ ዩኒቨርሲቲው በጣም ነክቶኛል እና ትንሽም ወደ ስሜታዊነት የሚያስገብቶኛል። ግን አሁንም ቢሆን መረጋጋት ያስፈልጋል። ለምን ስሜታዊነት ጥቅም የለውም። ይሄ ያየነው ተቋም ዩኒቨርሲቲው ወደ 39 ሺህ ተማሪ የሚያስተናግድ ነው። 39 ሺህ ተማሪ ስራ ፈቶ ተቀምጧል ማለት ነው። አስተማሪ መማር ማስተማር ሁሉ ሂደቱ ቆሟል፣ research ኡ ቆሟል ማለት ነው። ይሄ ደግሞ ጥሩ አይደለም። ይሄ ደግሞ የወሎ ዩኒቨርሲቲ በጣም ከኢትዮጵያ በሙሉ ለሚመጡ ተማሪዎች training የሚሰጥ ነው። ከሁሉም ሲል ከትግራይም የመጡ ብዙ ልጆች የሚማሩበት ስለሆነ ይሄን ነገር ተረጋግተን ነው ማየት ያለብን።
ግን ትምህርት ማለት አጥፊ ተግባራትን እንዳይደገሙ ማድረግ ነውና ከቁዘማ ወጥቶ ሁሉም የመፍትሄ አካል ሊሆን ይገባዋል ሲሉ መልእክት አስተላልፈዋል።
ትምህርት ማለት ምንድን ነው? እዚህም አሁን የደረስንበት እዚህ የምናየውን ውድመት ከአሁን ወዲያ እንዴት ነው no more የሚባል አይደለ መፈክሩ። እንዴት ቦታ እንዳንደርስ እንዴት ነው አብረን የምንኖረው? እንዴት እንደዚህ ለ public የሚሆኑ ዩኒቨርሲቲዎች፣ የጤና ተቋሞች የማይወድም የማትወድም ኢትዮጵያ የሚሆን long term ያስፈልጋል።
ዶክተር ታዲዮስ በበኩላቸው ያልተነገረውን ታሪክ የመንገር ኃላፊነት እንዳለባቸው ያስገነዘበ ጉብኝት እንደነበር ገልጸዋል።
እኔ ወክዬ የመጣሁት የ Ethiopian Public Diplomacy Network የሚባል ነው። ሎስ አንጀለስ አካባቢ እንደዚሁም ወደ 13 14 state ኦች ጋር ነው የምንሰራው አሜሪካ ውስጥ። So የሚጠበቀው እንግዲህ ብዙ ነው። ዲያስፖራ በብዙ መልኩ በብዙ አይነት ተቃውሞ በማሰማት የተለያዩ የኮንግረስ አባላቶች ሊሆኑ ይችላሉ፣ የሴኔት አባላቶች ሊሆኑ ይችላሉ። እነሱ ኢትዮጵያ ውስጥ ያለው እውነታ at least የእኛንም እንኳ ድምፅ ስሙ፣ መሬት ላይ ያለውን ነገር ይዘን እንሄዳለን። ተወካዮቻችንን እናሳያለን። ተጎጂዎቹ እኛ ነን። የእኛ ወገኖች ናቸው የተፈናቀሉ። ትምህርት ቤቱ የፈረሰው እኛ ጋር ነው። ሆስፒታሉ የፈረሰው እኛ ጋር ነው። ስለዚህ ይህንን ተመልከቱ። ይህንም ደግሞ በማገዝ በኩል ደግሞ የአሜሪካ መንግስት አስተዋጽኦ እነዛ ውስጥ መካተት መቻል አለበት። ኢትዮጵያ ውስጥ ያለውን ሁኔታ በተንሸዋረረ መልኩ የተረዱበትን መንገድ ማስተካከል አለባቸው።
በመልሶ ግንባታውም ላይ በገንዘብ፣ በማቴሪያል፣ በሀሳብና በሌሎች አስፈላጊ በሆኑ ጉዳዮች ሁሉ ለመደገፍ ዝግጁነታቸውን አረጋግጠዋል። ከአሜሪካን ሎስ አንጀለስ የመጡት ዶክተር ሊ ሴንኪስካ የኢትዮጵያ መንግስት ያስተላለፈውን ጥሪ ተቀብለው እንደ ሀገር ወደ ኢትዮጵያ፣ እንደ አህጉር ወደ አፍሪካ ለመጀመሪያ ጊዜ ነው የመጡት። የደረሰውን ጉዳት አሳዛኝ ሲሉ የገለጹት ዶክተር ሊ ወደ ሀገራቸው ሲመለሱ የደረሰውን ጉዳት ለዓለም አሳውቃለሁ ነው ያሉት።
My contribution is to inform those back in the United States what's going on as a result of U.S. intervention.
የኔ ድርሻ የሚሆነው በአሜሪካ ጣልቃ ገብነት የደረሰውን ሁሉ አሜሪካን ለሚገኙት ማስረዳት ነው። በግሌ ከመልሶ መገንባት ተግባሩ ባለፈ በአፍሪካውያን ዲያስፖራ ማህበረሰብና አፍሪካ ውስጥ በሚኖሩ አፍሪካውያን መካከል ያለው መተባበር እንዲቀጥል እፈልጋለሁ። በዚህ መልኩ ነውና እንዲህ አይነቱን ጥፋት መከላከል የሚቻለው። እንዲያ ካልሆነ ግን በየጊዜው እናለማለን፣ በየጊዜው ይጠፋል። በምንኖርባት ሀገር ያለው መንግስት የእኛነታችን መገኛ የሆነችውን አፍሪካን እንዲያጠፋ መፍቀድ የለብንም።
We can't allow the governments in which we live to continue to destroy our homeland, which is the African continent.
በውጭ ጉዳይ ሚኒስቴር የዲያስፖራ ኤጀንሲ ዲፕሎማትና የጉብኝቱ አስተባባሪ ደጉ ደስታ ጉብኝቱ ከተያዘለት ዓላማ አንጻር በተለይ በጦርነቱ ጉዳት የደረሰባቸውን አካባቢዎችንና ሕዝቦችን ችግር በማሳየቱ ረገድ የተሳካ እንደነበረ ነው የተናገሩት።
እዚህ ምንም እንኳን በቁጥር ውስን ይሁን እንጂ ዲያስፖራዎቹ ሌሎች ሀገራት ሚዲያዎችም የተገኙበት አጋጣሚዎች ነበሩና በ live ም በምንም በርከት ያሉ ስራዎችን ለዓለማት እየሰሩ ስለነበረ አንደኛ እዚህ ሆኖ የቤት ስራውን እየወሰደ ያለበት condition አለ። በግል ራሱ እዚህ ሆስፒታል ላይ እኔ ካሁኑ በኋላ team አዋቅሬ በእኔ በኩል ያሉትን በአሜሪካ አውሮፓ ላይ ያሉትን society ን እያነሳሳው እኔ በግል ይሄን እሰራለሁ እንዲህ እንዲህ አይነት የነበሩ ስሜቶችን ላይ ለማየት ሞክረናል ማለት ነው።
ጎብኚዎቹ ነገ በኮምቦልቻ ከተማ በመሰረተ ልማትና ተቋማት ላይ የደረሰውን ጉዳት ከተመለከቱ በኋላ ጉብኝታቸውን እንደሚያጠናቅቁ ነው የደረሰን መረጃ የሚያመለክተው። ለአሜሪካ ድምጽ ሬዲዮ መስፍን አራጌ።
አመሰግናለሁ መስፍን።
ወደ ተከታዩ ዘገባ እንሸጋገር። የኦሮሚያ ቱሪዝም ኮሚሽንና የክልሉ ኢንቨስትመንት ቢሮ ከመላው ዓለም እየገቡ ያሉ ትውልደ ኢትዮጵያን ለማስተናገድ ዝግጁ መሆናቸውን ገልጸዋል። ክልሉን ለመጎብኘት ለሚፈልጉት በአራት ከተሞች ዝግጅቶችን ማቀዱን የቱሪዝም ኮሚሽኑ ያሳወቀ ሲሆን፣ የኢንቨስትመንት ቢሮው ደግሞ አጋጣሚው በመዋዕለ ንዋይ ፍሰትና ልማት ውስጥ ኦሮሚያ ውስጥ ያለውን የዳያስፖራ ማህበረሰብ ተሳትፎ ያሳድጋል ብሎ እንደሚያምን አመልክቷል። ገልሞ ዳዊት ተጨማሪ አለው።
ጠቅላይ ሚኒስትሩ ያስተላለፉትን ጥሪ ተቀብለው ወደ ሀገር እየመጡ ላሉ ትውልደ ኢትዮጵያውያን የኢንቨስትመንት እንዲሁም የቱሪዝም ተሳትፎ ዝግጅቶች እየተደረጉ መሆናቸውን የኦሮሚያ ቱሪዝም ኮሚሽንና የኦሮሚያ ኢንቨስትመንት ቢሮ ገልጸዋል። ወይዘሮ ሰናይት እመቤት የኦሮሚያ ኢንቨስትመንትና ኢንዱስትሪ ቢሮ ምክትል ኃላፊ እንዲሁም የቢሮው የማስታወቂያ ዘርፍ ኃላፊ ናት።
የእኛ ቢሮ፣ የኢንቨስትመንትና ኢንዱስትሪ ቢሮ የኦሮሚያ ማለት ነው፣ January 13 ላይ ፕሮግራም ይኖረናል። ፕሮግራሙም ሀገር ውስጥ ያሉ ኢንቨስተሮችን፣ በርካታ ስራ እየሰሩ ያሉትን፣ በርካታ የስራ እድል የፈጠሩትን እና ለሀገርም ገቢ እያስገኙ ያሉትን ዲያስፖራዎች፣ ከነዛም ውስጥ almost ጥቂቶችን በመምረጥ፣ ያ ማለት ምን ማለት ነው? በክልላችን almost ወደ 17,000 አካባቢ የሚጠጋ የኢንቨስትመንት ፕሮጀክት አለ። ስለዚህ ከነዚህ ፕሮጀክቶች መካከል የተመረጡትን ስራ ፈጠራ፣ መልካም ተሞክሮን ወደ ሀገራቸው በማምጣት ትላልቅ ገቢን ለሀገር ከማስገኘት አንጻር ብዙ ስራ እየሰሩ ያሉትን ባለሀብቶች እንደ ምሳሌ የተወሰኑትን በመውሰድ፣ በተጨማሪም አሁን የሚመጡትን ዲያስፖራዎችም እንደዚሁ በተለያየ መስፈርት በመምረጥ online registration እያካሄድን ነበረ። So እዛ ላይ criteria ዎች አሉ። ለምሳሌ invest ማድረግ የሚፈልግ፣ ዝግጁ የሆነ፣ ምን